ማረጋገጫ ምንድነው?
ለምን እኔ እነግርሃለሁ።
ማረጋገጫ?
የዳንከውን አዳዳን እኮ ነገርከኝ። እኔ ደግሞ በቃሉ አልኖርክም እያልኩ ነው።
ስለ መዳን እያወራ ስለ ደቀ
ቆይ ቆይ ቆይ፣ አቤላ አቤላ እንዳገባ፣ አቤላ እንዳገባ፣ አቤላ እንዳገባ፣ ቆይ እንዳገባ፣ ቆይ አቤላ እንዳገባ፣ አቤላ እንዳገባ፣ እንጨርስ።
Personal
እኔ እና እሱ እንጨርስ። እኔ እና እሱ አቤላ፣ ቆይ አቤላ፣ በእናትህ እኔ እና እሱ እንጨርስ።
አንድ ቆይ mute አድርገው እስቲ ላውራበት።
እኔ እና እሱ እንጨርስ። አቤላ ለምን ትገባለህ? ለምን ታግዘዋለህ? ለምን ታግዘዋለህ?
ስለ ድነት እንዳይወራም ባይዞ ደምሮ።
አንዴ ማን ጥጋቡ እንትን mute አድርገው።
አቤልን ለምን ፈራው? ይግባ እንዴ።
ለማገዝ አይደለም።
በቃ ስለዚህ እኔ እና እሱ እንጨርስና አንተ በቃሉ እየኖርክ አይደለም እያልኩ ነው።
ለማገዝ አይደለም፣ ይኸውልህ ልንገርህ፣ ቆይ አሁን
አይገናኝም። ስለ ድነት እያወራ ደቀ መዝሙር ተብላ
አንድ ነገር ልንገርህ፣ ይኸውልህ ቆይ አንድ ነገር ልንገርህ። መሰረት መጀመሪያ መሰረት መስርቱና አለፉ። ሰው በማመኑ የእግዚአብሔር ልጅ ይሆናል። ሰው በማመኑ ይጠመቃል። ሰው በማመኑ ተጠምቆ የእግዚአብሔር ልጅ ከሆነ በኋላ ልጅ የሚሆነው ይኸውልህ ደቀ መዝሙርነት ከልጅነት ነው የሚጀምረው። መከተል መኖር፣ በቃሉ መኖር የሚጀምረው ከልጅነት ነው። ልጅነት ደግሞ የሚጀምረው ሰው በክርስቶስ አምኖ ሲድን ነው።
ስህተት አይደለም። ልጅነት ከዛ አይደለም የሚጀምረው።
በምንድን ነው የሚጀምረው ልጅነት?
ገላትያ 3:27ን አውጣ።
ደምሮ ልጅነት ከዛ አይጀምርም። አቤል ልክ አይደለም።
ቆይ አውጣ፣ ገላትያ አውጣ። ገላትያ 3:27ን አውጣ። ምን ይላል?
በማመን ነው የእግዚአብሔር
አንብብ አንብብ፣ አውጣውና አንብብ።
ስለዚህ እኔ አሁን ከእርሱ ጋር ለምን አልጨርስም? አሁን ሲጀመር አሁን በቃሉ ምን እንደሆነ ሳይገልጥልኝ ለምንድን ነው መሀል ላይ የምትገቡት? ከእሱ ጋር ጨርስ። እኔ አለቀ። እችላለሁ አውቃለሁ ብሏል የሚው ተከፈተው።
ሰካራም ስለሆንክ ነው። አየህ አቋም የለህም። አሁን ስለ ድነት እያወራ ስለ ደቀ መዝሙርነት ታወራለህ።
አሁንም ደቀ መዝሙር ስለ ዳኑ ነው። የዳኑበት ዋና ምክንያት ደግሞ
ደምሮ ከኔ ጋር ጨርስ እንጂ ደምሮ።
አንድ ጊዜ ሌሎቻችሁ አንድ ጊዜ፣ አንድ ጊዜ ሌሎቻችሁ
ቆይ የዳኑበት ዋና ምክንያት
ጨርስ።
ደምረውና ዳኒ ጨርሱ። ደምረውና ዳኒ ጨርሱ።
እኔ ኔትወርክ እያዘኝ ነው። ደረጀ Please።
ነው አይደል? ጨርሱ ዳኒ።
ደረጀ ቪዲዮ ቀንስ።
አዎ ና ምንም ኔትወርክ አልያዘም። በቃሉ እየኖርክ አይደለም።
ደምሮ ቪዲዮ ቀንስ።
አንድ ሰው አምኖ በቃሉ የማይኖር ከሆነ የዘላለም ሕይወት የለውም እያልኩ ነው።
ቪዲዮ አጥፍተን እናውራ።
የለውም እያልኩ ነው።
ኔትወርክ እያዘኝ ስለሆነ የተወሰነ ይቀንሳል።
ምኑ ነው አንተ ጋር ምን ያገናኛል? የእኛ ቪዲዮ brother፣ እንዴ Prison Break አደረገው እኮ ጭራሽ። የእኛ ቪዲዮ
እያወራሁ አይደለም። ቪዲዮ አጥፋልኝ እኮ ነው ያልኩት።
አሁን የጠቀስከውን ጥቅስ አሁን የጠቀስከውን ጥቅስ ቆይ አሁን የጠቀስከውን ገላትያን መጽሐፍ ምዕራፍ 3 ላይ የጠቀስከውን ጥቅስ ደምረው የጠቀስከው ጥቅስ አንተ 27 አልክ፣ እኔ ያልኩህን ነው ግን የሚናገረው አንተ ያልከውን ሳይሆን።
ሌላ ምን አልኩ? ተሜም ከቻልክ አጥፋልንና እናውራ።
ምን ይላል መሰለህ? ምን ይላል? አንተ 27 ነው ያልከው፣ እኔ ወደ ላይ አንድ ከፍ አድርጌ አንዴ mute አድርገው ስፓርታ።
26።
27 ነው ያልከው አንተ፣ እኔ 26 ላይ ሄጄ በእምነት በኩል ይላል። በእምነት በኩል ምን? በእምነት በኩል ሁላችሁ በክርስቶስ የእግዚአብሔር ልጆች ሆናችኋልና፣ በእምነት በኩል ሁላችሁ የክርስቶስ ልጆች ሆናችኋልና ይልና ከዛ አንተ የጠቀስከው ደግሞ ምንድነው? ከክርስቶስ ጋርም አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል።
እኮ በምን በኩል?
አየህ፣ መጀመሪያ ልጅ የሆኑ
በምን በኩል ታዲያ?
በምኑ ነው ታዲያ?
በምን በኩል?
በምኑ ነው ታዲያ?
በእምነት በኩል።
እኮ በእምነት ጨርሷ።
ምኑ?
ዝቅ ብለህ ደግሞ አንብበው ምን ይላል? ዝቅ ብለህ ስታነበው ምን ይላል?
ስለ ጥምቀት አያወራም።
ከበደ በእምነት በኩል ያለ ጣልቃ
አንተን mute አድርገው ቆይ አንዴ። በእምነት በኩል መጀመሪያ የሚለው በእምነት በኩል በክርስቶስ የእግዚአብሔር ልጆች ሆናችኋልና ይልና ከዛስ በጥምቀት ደግሞ ከእግዚአብሔር ጋር ምን ሆናችኋል? አንድ ሆናችኋል። ስለዚህ ነገርየው የሚጀምረው ከእምነት ይጀምርና ቆይ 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 ከእምነት ነገሩ ከእምነት ይጀምርና በእምነት የእግዚአብሔር ልጆች የሆኑ ዘንድ ልጆች በእምነት የእግዚአብሔር ልጆች የሆኑ በጥምቀት ደግሞ ከእግዚአብሔር ጋር አንድ ይሆናሉ።
ይጨርሳል። ይኸውልህ አቤላ አንድ አዳምጠኝ። ስለዚህ በጥምቀት ልጅነትን ለብሷል አልለበሱም?
በእምነት ነው ልጅነትን ለበሱ የሚለው። አንተ ምን ያመጣው ቃል?
በጥምቀትስ በጥምቀትስ
አየህ አንተ ነህ ጥምቀትስ የሚል ያመጣከው። አሁን እኔ ጥምቀትን አንተ ነህ የነጠልከው።
ለምን ይኸው ቃሉ ነው የሚለው። እኔ ነኝ እንደ ቃሉ ነው የሚለው። 27 ለምን አታነብም?
አንተ ነህ የነጠልከው። ቆይ
እኔ እኮ ኢብራሂም አላቅም አልክ አይደል? ካላወቅ ለምን ዝም አትልም ኢብራሂም? እንዴ
አሁን ሰካራም ስለሆንክ
አንተ ነህ
በቃ አላቅም ብላ ዝም በል። በቃ ሰው ሲያወራ ለምን ትገባለህ አንተ? ዝም በል mute አድርግ።
ብዙ ስለምረግጥ እኮ ነው።
አላቅም ብላ mute አታርግም እንዴ?
እንደሱ ሳይሆን ኢብሮ የደምረው ሰካራም ይሁን የፈለገው መብቱ ነው፣ የግል ህይወቱ ነው። አሁን ትምህርት ነው የሚወራው፣ ስለ ትምህርቱ አውሩ። ደምረው ሰካራም ምናምን አትበል። በቃ እኔ አልፈልግም እንደዛ።
ስለዚህ ይኸውልህ አንተ ነህ የነጣጠልከው፣ ጥምቀቱን የነጠልከው አንተ ነህ። እኔ እየነገርኩህ ያሉት አንተ ነህ ጥምቀትን የነጠልከው። ሁለት ለማድረግ የሞከርከው ሁለት አደረግከው።
ማለት ማለት ምኑ ነው ሁለት ማድረገው?
ነጠልከው።
ሁለት ጥምቀት አለ እንዴ አቤላ?
አይ፣ ስለ ሁለት ጥምቀት አላወራሁም። እምነትና ጥምቀትን የነጣጠልከው ይኸውልህ፣ እምነትና ጥምቀትን ነጣጥለህ ያስተማርከው አንተ ነህ።
ምኑ ነው ታዲያ ሁለት የምትለው?
እምነትና ጥምቀት አይነጣጠሉም እዚህ ጋር።
ምን ማለት ነው? ቆይ አቤላ፣ አንድ ግልጽ ነገር ላስቀምጥልህ።
ቆይ አንዴ፣
ልጅነት የሚገኘው በጥምቀት ነው በጥምቀት አይደለም? ይሄን ብቻ መልስልኝ።
ልጅነት የሚገኘው በእምነት ነው። ከዛ ያመነ
ማስረጃ አምጣ፣ ማስረጃ አምጣ።
የጠቀስኩት ጥቅስ።
ልጅነት የሚገኘው በእምነት ነው ይላል ሶፊ አቤል። ልጅነት የሚገኘው በእምነት ነው ይላል እዚህ ምዕራፍ ላይ።
አዎ በእምነት።
ለምን ጥምቀት ተጻፈ?
ስማ ቆይ፣ ለምን አትሰማም?
ዮሐንስ ወንጌል ላይ ዮሐንስ
የእግዚአብሔር ቃል ስማ።
ቆይ፣ ለምን ጥምቀት አስፈለገ እዚህ ጋር?
የእግዚአብሔር ስለ ልጆች አውራ።
ለምን ጥምቀት አስፈለገ?
ስለ ጥምቀት አይደለም፣ ስለ ልጆች ነው።
እናንተ ነጣጠላችሁ።
ስለ ልጆች
ጥምቀትና እምነት የሚነጣጠሉ አይደለም፣ ተከታትለው የሚመጡ ናቸው።
በእምነት ልጅነት ተገኘ የሚል ማስረጃ አምጣ።
ዝም በል።
በዚሁ አውድ ላይ በዚሁ አውድ ላይ በእምነት ብቻ ልጅነት ተገኘ የሚል ጥቅስ አምጣ።
አንዴ እምነትና ጥምቀት የሚነጣጠሉ ሁለት አካል አይደሉም። እሱ እምነትና ጥምቀት የሚነጣጠሉ አይደሉም። እኔ እያወራ ያለሁትን ነው የምጠይቀው።
ካልተነጣጠለ እምነትም ጥምቀትም ያድናል ማለት ነው። አይደል አቤል?
አዎ አምኖ ሰው ሲጠመቅ ነው የሚድነው። አዎ አምኖ ሰው ሲጠመቅ ነው የሚድነው።
አምኖና ስለዚህ እምነትም ጥምቀትም ያድናል ማለት ነው።
አትነጣጠሉም።
ሳትነጣጥለው በአንድነት ያድናል።
ጥምቀት ብቻውን አያድንም። ጥምቀት ብቻውን አያድንም።
እምነትስ ብቻውን ያድናል? በዚህ አውድ መሰረት
ያላመነ አይጠመቅማ። ያላመነ አይጠመቅማ።
ስለዚህ እምነትና ጥምቀት ይነጣጠላል።
ያመነ የተጠመቀ ይድናል ይላል እኮ መጽሐፍ ቅዱስ።
ስለዚህ እምነትም ጥምቀትም ያድናል።
ቆይ ቆይ። ስማ ስማ፣
እሺ።
እምነትን ተከትሎ ነው የሚመጣው ጥምቀት። ጥምቀት ያለ እምነት የለም።
እምነትን በእምነት የእግዚአብሔር ልጅነትን ታገኛላችሁ የሚል ጥቅስ ስጠኝ።
ይኸውና እያለህ እኮ ነው።
ታች ላይ እኮ ጥምቀትን እኮ ጽፎልሃል።
ጻድቅ በእምነት ይኖራል። ይኸው
ታች ላይ ጥምቀትን ጽፎልሃል። አንብቦ አቤል።
አይነጣጠሉም የምልህ እኮ ለዛ ነው። አሁን ይኸውልህ ሌላ ትምህርት አታምጣ።
ስለዚህ ጥምቀትም ያድናል።
የሐዋርያቱ ትምህርት አይነጣጠሉም።
No እኮ ስለዚህ ልትነጣጥለውም አይገባም እኮ።
ስለዚህ ይኸውልህ መጀመሪያ ሰው ስማ፣ ቆይ አንድ ነገር ልንገርህ።
ስለዚህ እምነት ብቻውን አያድንም።
መጀመሪያ ሰው ከእግዚአብሔር ጋር የሚታረቀው፣ መጀመሪያ ከእግዚአብሔር ጋር ህብረት የሚያደርገው በእምነቱ ነው። ሰው ቅድም ቅድም ጥጋቡ ዳኒ ብሎ ስሙን የቀየረው ቆይ አንዴ አትጩህብኝ።
በእምነቱ ነው። ቆይ ቆይ፣ እምነትና ጥምቀት አይነጣጠልም አላልከኝም ነበር? አሁን ራስ አላልከኝም? አይነጣጠልም እኮ ብለሃል።
ቆይ አንዴ አይነጣጠልም።
ልጅነት የምታገኘው በምንድን ነው?
አይነጣጠልም እኮ አልኩህ። ይኸውልህ አንደኛ ይኸውልህ ቅድም የተጠቀሰውን ጥቅስ
እኮ ካልተነጣጠለ እምነትም ጥምቀትም ያድናል ማለት ነው።
እምነትም ጥምቀትም የሚባል ነገር የለም።
እምነትና ጥምቀት አይነጣጠልም፣ ይነጣጠላል።
አትነጣጠላቸውም። ይኸውልህ አትነጣጠላቸውም።
ካልተነጣጠለ አምኖ መጠመቅ ያድናል አይደል? እዚህ ጋር ሻጭር የሆነ በጣም ጥሩ።
በትክክል። ይኸውልህ
ስለዚህ እምነት ብቻ አያድንም አይደል?
እምነት ብቻ የሚባል ነገር አይደለም። እዚህ ጋር ያለው ሰው ሲያምን ነው የሚጠመቀው።
እኔ የጠየቅኩህን ጥያቄ ብቻ መልስልኝ አቤልዬ።
እምነት ነው ዋናው መሰረት። ይኸውልህ brother፣ ይኸውልህ ቆይ ስማ።
አምኖ መጠመቅ ያድናል አይደል? እኮ እቺን ብቻ አምኖ መጠመቅ ያድናል አይደል?
ስማ፣ ዋናው ቆይ ዝም ብለህ አፋፌን አትበለኝ። ስማ እንዴ ትምህርት እኮ
እሺ። አዎ
ለመስማት አንድ ደቂቃ እንኳን ስማ። የመጀመሪያው
ኧረ እሰማሃለሁ።
እዚህ አንዴ
ብዙ ደቂቃ
ቆይ፣ ቆይ፣ ቅድም
ተደማመጡ። ሁለተኛ ነገር ከልጅነት ጋር በተያያዘ እኮ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እኮ የሚናገረው በቀጥታ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም።
ቀጥል።
ከዛ ለተቀበሉት ሁሉ ግን ይልና በስሙ ለሚያምኑት ነው የሚለው፣ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ
በቃ።
አይቶስ እምነት ብቻ ሶፊዬ፣ አሁን አውዱ ላይ የተነበበው አውድ ላይ ቆይ ቶቶ ጥምቀት እምነት ብቻውን ይላል እዛ ላይ እምነት ብቻ ልጅ ሰጣ ልጅነት ሰጣቸው ይላል።
ስልጣንን ሰጣቸው። አንዴ ቆይ ቆይ እኔ ታወራላችሁ፣ አውዱንም ታወራለህ። እኔ ሀሳብ ነው የሰጠሁት። እኔ ሀሳብ ነው የሰጠሁት። ቆይ አዳምጣ አዳምጣ።
አንተ የምታነበው ላይ
ልጅነትን ቆይ ቆይ ስማኝ። ልጅነትና ጥምቀትን አየህ፣ ልጅነትና ጥምቀትን የሚያወራበት ክፍልን ይሄንን አሁን ስለ እምነት ነው።
እሺ እሰማሃለሁ።
በእምነት ሰው እንዴት ልጅ እንደሚሆን ልጨርስ።
ይኸውልህ አይደል አሁን ይኸውልህ እሺ
አሁን እኮ የማነበው ሀሳቤን መትበለጥ ገና ጥቅስ ሳነብ ነው እንደምታስቆመኝ።
በስመ አብ ጥሩ አልነበርክ?
ምን አወራሁ?
ምን ለምን እያነበብከው እንደሆነ አውቀዋለሁ። ሶፊ ምን ልታነብ እንደሆነ ገብቶኛል።
እንዴ አንተ አትገምታ። እኔ እኮ ለምን ትገምታለህ? የአንተን ሀሳብ የሚያጠናክር አይደለም።
ገምቼ ሳይሆን ስለማውቅ ነው እኮ። እሺ ቀጥል። እሺ እሺ
የአንተን ሀሳብ የሚያጠናክር ስለሆነ የማወራው እንዴ፣ ለምን መጀመሪያ አትሰማም?
ቀጥል። እሺ እሺ
ወደ ገዛ ወገኖቹ ይሄዳል አይደለ? የገዛ ወገኖቹ ምን አላቱም? አልተቀበሉትም። ለተቀበሉት በስሙ ለሚያምኑት ለተጠመቁት እንግዲህ የሚል የለም እዚህ ጋር። በስሙ ለሚያምኑት ለእነርሱ ቆያ በቃ
ይኸውልህ ቆይ ሶፊ ይኸውልህ አሁንም ይኸውልህ ስበከኝ አይደለም አንብበውን ቀጥለው በቃ በቃ አሁን አቤል እምነት ብቻውን ያድናል ሶፊ እዛ ጋር
ስለዚህ ይኸውልህ ስለዚህ ይኸውልህ የመጀመሪያው step ሰው ከእግዚአብሔር ጋር ቆይ አንድ ነገር ልንገርህ። ሰው ከእግዚአብሔር ጋር የሚተዋወቅበት የመጀመሪያው መሰረቱ ምንድን ነው ነው መልስልኝ። መሰረቱ የሚተዋወቅ ሰው ሰው ከእግዚአብሔር ጋር የመጀመሪያ መሰረቱ የሚተዋወቀው በምኑ ነው?
ምን አልከኝ? ሰው እግዚአብሔር ሰው ከእግዚአብሔር ጋር መሰረቱ የሚታወቀው እግዚአብሔር አምላክ መሆኑን አምኖ ድኖ ሲጠመቅ ነው።
እምነት ነው።
ያ አምኖ አምኖ ተጠምቆ ነው።
እምነት ነው። እምነት ነው። የመጀመሪያው ነገር ራሱ የመጀመሪያው የሰው እልክ የመጀመሪያው ነገር ራሱ እምነት ነው።
የመጀመሪያው መሰረት።
No, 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 no፣ እምነት ይኸውልህ፣ እምነት ሲል እዚህ ጋር አቤል እምነት ብቻውን አስቀምጦ እምነትና ጥምቀትን ነጣጥሎ ያስቀመጠ የትኛው መጽሐፍ ቅዱስ part የለም። መጠመቅ አያድንም ነው የምትለው አንተ? እምነትና ጥምቀት አያድንም ነው የምትለው አቤል?
እምነትና አትበል። ይኸውልህ እኔ አሁን የነገርኩህን ነገር አታምታታ።
እሺ አምኖ መጠመቅ ያድናል አያድንም?
እዚህ ጋር ቆይ፣ በትክክል
ጨረስኩልህ። እምነት
ጸጋው በእምነት አድኗችኋልና ይላል። እንግዲህ ጸጋው በእምነት አድኗችኋል።
አምኖ መጠመቅ ያድናል።
ጸጋውማ በእምነት አድኖኛል። አዎ በነፃ ነው የዳንኩት፣ በእምነት ነው የዳንኩት፣ አምኜ ነው የዳንኩት፣ በጸጋው ድኛለሁ። አቤል እኔ የምጠይቅን ጥያቄ ብቻ መልስልኝ። በጸጋው ያልዳነ አንድም ክርስቲያን የለም። በጸጋው መዳንንማ የሚያክፋፋ አጋንንት ያለበት ነው። እኔ አልሰማም?
ለምንድን ነው የምትጮኸው? ለምንድን ነው ተረጋግተን እናውራ አልኩህ እኮ።
አንድ ጊዜ
እኔ ላንብብልህ።
አልሰማም ወይ? ኔትወርክ መሰለኝ።
ይሰማል ይሰማል። እንዴ በጣም ከመሰማትም አልፎ እየጮክ ነው።
አይደክምህ? በቀን
እኔ ጋር ጎረቤት እየሰሙ ነው ተሜ።
ጎረቤት አለ ሌላ በዛ በተቃራኒ የሚያልፈው ሹፌር ሰምቶታል ሁሉ። መጽሐፍ ቅዱሱ እንደዚህ ነው የሚለው ይኸውልህ፣ እንደዚህ ይላል ቁጥር 24 ላይ የጠቀሳችሁት ጥቅስ እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷል።
አልመጣውም።
ከእንግዲህ ወዲህ ከሞግዚት በታች አይደለንም። በእምነት በኩል ሁላችን በክርስቶስ የእግዚአብሔር ልጆች ሆነናል። በእምነት በኩል ሌላ የለም። በእምነት በኩል ሁላችን የእግዚአብሔር ልጆች ሆነናል።
ኔትወርክ አጥፍቶኝ ነበረ። ኔትወርክ አጥፍቶኝ ነበር። ይቅርታ መጥቻለሁ። ኔትወርክ አጥፍቶኝ ነበር። ምንም
እባክህ ትልቅ ሰው ነህ አንተ። የኦርቶዶክስ ቄስ ሆነሃል አይደል እንዴ? ምንድን ነው mood የምትይዘው? ትልቅ ሰው አይደል እንዴ?
ከማን ጋር ነው የምታወሩት? ኔትወርክ አጥፍቶኝ ነበር።
አንተን እያልኩ ነው እኮ። እንደዚህ mood አትያዝ። ስትያዝ እንደዚህ ግራ አትጋባ። የተጠየቀውን በአግባቡ እየተመለሰልህ ነው።
ኢብራሂም አንድ ጊዜ
ለምን አይሰማም ይሰማል እያልክ mood ትይዛለህ?
አይደለም፣ አሁን መጥቻለሁ። ሶፊ
እንደዚህ እኮ የአራዳ ልጅ መሆን እኮ ኦርቶዶክስ ተደብቀህ እንደዚህ መሆን ነው።
ኢብሮ ቆይ Mute አድርጉ። ኢብሮ ኢብሮ ክርስቲያን mute አድርጉና ተሜ ቆይ mute አድርጉ።
ኦርቶዶክስ ላይ ተደብቀህ እንደዚህ መሆን
አንድ ጊዜ አንድ ጊዜ አትንጫጩ፣ ላውራ። እሰማለሁ አይደል?
አዎ ትሰማር framework አድርግና ምን ታደርጋለህ?
እኔ ልቀጥለው ልቀጥል ነው። አሁን ኔትወርክ የመጥቷል። ልቀጥል ነው። የምትሳደብ ጠቅላላ አትሳደብ።
አይ የሚሰድብ የለም። ስማ
ቆይ ያለ ከአቤል ጋር ልጨርስ። ከአቤል ጋር ልጨርስ።
ከላይ በተቀመጠ መሰለ እንዴ?
ከአቤል ጋር ልጨርስ። ሌሎቻችሁ mute አድርጉ። ከአቤል ጋር ልጨርስ።
አንተ ብቻ ነው የምታወራው።
ቆይ ዳኒ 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 ቆይ አንዴ አንዴ ቆይ ዳኒ
ከአቤል ጋር ልጨርስ። Mute አድርግ። አዳሜ ከአቤል ጋር አቤል ና ና አቤል
የእሱ ስትጮህ ነበር እኮ አንተ።
ና አቤል አቤልን ጥራልኝ።
አቤል እስኪመጣ ከኔ ጋር አውራ ተመስገን።
ከአቤል ጋር እሺ አወራለሁ። እሺ መልካም ሆነ።
በጣም እየጮህክ ነው የምትለው። ቀስ በልና
ቀጥል።
እሺ መልካም።
ሰው የእግዚአብሔር ልጅ የሚሆነው በምንድን ነው አንተ የምትለው?
ማን ጠያቂ ያደረገ? ዘለመታ አንተን ጠያቂ ማን አደረገ? አዲስ ሰው ከሆንክ ከአንተ ጋር ስንቀጥል ማን ነው የሚጠይቀው፣ ምን እንደሚጠየቀው የሚባለውን ነገር ማን ነው ጠያቂ ያደረገ?
አይ
ተሙተው personal ነገር አትናገረው። በተለይ እንደዚህ ትልልቅ ሰዎች ሲመጡ ምናምን ተው አትናገረው።
እኮ ትቻለሁ፣ ግን አንድ ጊዜ ላውራ።
አሁን ጆዬ እንደዛ አትበል።
እድል ስጡኛ እኮ ጆን ተነስቶ እሺ አይደለም ትቻለሁ፣ ግን ዮናስ ታምራት መጥቶ ከመቼው ጠያቂ ያደረገው?
ከደመና ምናምን ከእንደዛ ምንድን ነው እንደዚህ አይነት ነገር?
ጥያቄ ማን ሊጠይቅ እንደሚችል ምን ማለት እንዳለበት መወሰን መቻል አለበት። መጥቶ ከአንዳንድ ጠያቂ ማን አደረገ ዮናስ?
ይችላል። ፕሮቴስታንት ስለሚወክል ፕሮቴስታንትም
እሺ አሁን ይኸውልህ
አንድ ጊዜ አዲስ ሰው ነህ።
ስለሚወክል ይጠይቃል።
አቤል አልተመቸውም። ስላልተመቸው ለአንተ አስተላልፏል። ከአንተ ጋር ሳወራ መጀመሪያ
ችግር የለም ተሜ አሳየን። አሁን አሳየን፣ እየሰማው ነበር።
እባክህ እባክህ አንተ ሰው አዳምጠኛ ዮናስ፣ እኔን ደግሞ አዳምጠኝ።
እሺ አሳየን።
አቤል
እሺ ቀጥል።
ስላልተመቸው ለአንተ አሳልፎ ሰጥቷል። አሁን ከአንተ ጋር ነው ማወራው፣ ሌሎቻችሁ ጣልቃ ስለማይገቡ።
ቀጥል። እሺ
አቤል የሙሉ ወንጌል church አገልጋይና አባል ነውና አንተን የ church ነህ መጀመሪያ ልወቅ። ከየት church የት ቤተ እምነት ነህ ዮናስ ታምራት? ከአንተ ጋር ለመነጋገር አዲስ ነው
ተሜ ተመስገን
ወይ?
Personal አይመለከትህም።
ዝም ብለህ አውራ ከቻልክ።
Personal አይደለም ያደረግኩት፣ personal አይደለም ያደረግኩት። አዳምጡኝ፣ አዳምጡኝ።
ከአንተ በፊት ሚዲያ ላይ የሚታወቅ ሰው ነው
አሁን ሌላው
Personal አይደለም።
ፋራው።
አዳምጡኝ፣ አዳምጡኝ።
አሁን
ከአንተ በፊት የሚታወቅ ሰው ነው። ምንም አልተባለም።
አንድ ጊዜ አዳምጡኝ።
ታውቀዋለህ፣
አሁን ማውራት ከቻልክ
ከአዲስ ሰው ጋር ስቀጥል ከአዲስ
ታውቀዋለህ። ዝም ብለህ አውራ።
ማውራት ከቻልክ አውራ።
ሰው ጋር ስቀጥል ያውላችሁ ከአዲስ ሰው ጋር ስቀጥል ከአዲስ ሰው ጋር
አዲስ ሰው ምናምን አትበል እንጂ ተሜ።
አዲስ ሰው አይደለም፣ ታውቀዋለህ።
በቃ አቤል ስላልተመቸው ከዮናስ ጋር ልቀጥል ነው።
ፕሮቴስታንት እያለህም ታውቀዋለህ፣ ታውቀዋለህ።
አንድ ጊዜ አዳምጡኝ።
ዮሐንስን በደንብ አውራ።
አዳምጡኝ፣ አንድ ጊዜ አዳምጡኝ። አቤል ስላልተመቸው ዮናስ ታምራት ሰጥቷል። ዮናስ አቤል አቡነ የሙሉ ወንጌል አባልና አገልጋይ ነው፣ አውቀዋለሁ።
እሺ አሁን ስማኝ ስማኝ ስማኝ
አንተ የ church ነህ ዮናስ ታምራት፣ church ንገረኝ መጀመሪያ።
ስማኝ ስማኝ ስማኝ
እሺ ሰማል።
እኔ የወንጌል አማኝ ነኝ ታውቀኛለህ።
እኮ የ church
ቤተ ክርስቲያኔን ከፈለክ ደም አንዴ ስማ፣ ኧረ አድምጥ፣ አድምጥ።
ምንም አይመለከትም እኮ እሱ ኦርቶዶክስ ሊሆን እኮ አይደለም እየነገረ ያለው።
ተስፋችን ቶ ቶ ቶ ቆይ ቆይ ቶ ቶ ቶ ተስፋችን ኢየሱስ ዓለም አቀፍ ቤተ ክርስቲያን በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ህብረት ውስጥ ያለ ቤተ ክርስቲያን የምመራ አገልጋይ ነኝ። ስለዚህ መቀጠል ትችላለህ።
በጣም ጥሩ። የአንተ church የውሃ ጥምቀትን የዘላለም ሕይወት ይሰጣል ብላ ታምናለች ከእምነት ጋር? የአንተ የምትመራ
አሁን የምታወራው ርዕሱ ላይ ነው።
ይኸው አሁን ከአንተ ጋር እንደ አዲስ ነው የማወራው ብያለሁ።
ሌላ ወሬ አቁምና ሌላ ወሬ አቁም። ካልቻልክ አልችልም በል።
ከአንተ ጋር ነው።
አልችልም በል።
ለምን ስለምችል እኮ ነው የማወራው።
አልቻልኩም አልቻልኩም በል።
አሁን አንተ የምትመራት church ላይ መተናል።
አልችልም በል። አሁን አሁን ቃሉ ላይ አውራ።
በቃ ጥሩ እኮ አንተ የምትመራት church ላይ መተናል።
አልችልም በል። ስለ እኔ ቤተ ክርስቲያን ስለ አንተ ምናምን የሚለውን ተወው።
አዳምጠኝ ዮናስ፣ እድል ስጠኝ። አሁን አንተ የምትመራት church ላይ መተናል እኮ እድል ስጠኝ።
እኮ አሁን አውራ።
አንተ የምትመራት
አሁን አሁን ሌላ ወሬ አቁምና ማለት ነው። ይኸውልህ ሌላ ወሬ አቁምና የጀመርከው ቃል አለ፣ ገላትያ ምዕራፍ 3 ቁጥር 26ን አይደለም በጥምቀት ነው።
እሱን ይኸውልህ አቤል ስላልተመቸው እኮ አልኩህ እኮ።
ቆይ አንዴ፣ ኧረ እባክህ እባክህ ተረጋጋ፣ ተረጋጋ፣ ተረጋጋና ስማኝ።
አቤል ስላልተመቸው ለአንተ ሰጥቷል። አሁን ከአንተ ጋር ነው የማወራው። ከአንተ ጋር እያወራሁ ነው። እሺ
አድምጠኝ፣ ተረጋጋና ተረጋጋና ስማኝ።
ነው በኢየሱስ
እሺ፣ እሰማሃለሁ።
የሰው አዎ፣ በጣም ጥሩ። ገላትያ ምዕራፍ 3 ቁጥር 26 ተጀምሮ እሱ ላይ ነው የቀጠልነው። አሁን ማውራት ከቻልክ አውራ። አይ አላወራም ከአንተ ጋር ማውራት አልችልም ካልከኝ እተዋለሁ።
አወራለሁ። እኔ ይኸውልህ ዮናስ ከማንም ሰው ጋር ነው። ለምን እችላለሁ፣ እችላለሁ፣ እችላለሁ።
ከቻልክ አውራ።
በቃ በጣም ጥሩ። አሁን ከአንዳንድ ጥያቄና መልስ ሲሆን አንተ መተህ ልትጠይቀኝ አይደለም የምችለው።
ከቻልክ
እኔ አሁን ለምሳሌ ያክል የኢትዮጵያ ኦርቶዶክስ ተዋሕዶ እዚህ አዲስ አበባ አቡነ ሐራ ድንግል የዛ ቤተ ክርስቲያን ደብር ምዕመን ነኝ፣ አባል ነኝ። እዛ ቤተ ክርስቲያን ውስጥ ለሚያስፈልገው ነገር አዳምጠኝ፣ አንድ ጊዜ አዳምጠኝ።
ምን ያደርግልኛል? አይጠቅምም።
እኔ ያለሁበትን ቤተ ክርስቲያኔን ደብሬን ነግሬሃለሁ።
እሱ አይጠቅምም። እሱ አይጠቅምም። ላለማውራት ሌላ ነገር አታውራ።
አዳምጠኝ አንድ ጊዜ እባክህ እድል ስጠኝ።
ቀጥል። አሁን አንተ ይኸውልህ
ዮናስ አዳምጠኝ፣ አዳምጠኝ።
ተሜ አንዴ ቃሉ ላይ ቀጥል።
ዮናስ አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
ወይ ከአቤል ጋር መጥቷል። ከአቤል ጋር ቀጥል። ይኸው ከአቤል ጋር ቀጥል።
እኔ ቆይ
በቃ
እሺ፣ ማውራት አይፈልግም።
አዳምጠኝ አንድ ጊዜ።
ዮናስ
የእግዚአብሔርን ቃል ማውራት አይፈልግም።
ላውራ እኮ ነው፣ አዳምጠኝ ዮናስ።
ሌላ ነገር ነው የሚያወራው።
ዮናስ
እሺ thank you።
አቤል ስለመጣ ከአቤል ጋር ተመስገን ቀስ ብለህ አውራ። አንደኛ ተመስገን ትጮኻለህ፣ አትደማ
አንድ ጊዜ አትንጫጩ፣ አትንጫጩ፣ አትንጫጩ።
ቀስ ብለህ አውራ። ይኸው
ማን አንተም አትንጫጩ። ቆይ አሁን ላውራበት፣ አትንጫጩ፣ ላውራበት። እኔ አሁን ልጠይቅ የምችለው አቤል አቡናን ስለማቀው የሙሉ ወንጌል ቤተክርስቲያን አባልና አገልጋይ ነው፣ አውቀዋለሁ። በቃ አቤል አቡናን አውቀዋለሁ።
አንተ ቤት አንተ ቤት ስትመጣ አንተ ቤት ስትመጣ የሶፊ ቤት ነው።
የት ቤተ እምነት ነው ብዬ አልጠይቀውም፣ አልጠይቀውም። ሌሎቻችሁ mute አድርጉ። ከዮናስ ጋር ልቀጥል፣ ከዮናስ ጋር ልቀጥል አንድ ጊዜ።
እወቅ እስቲ መጀመሪያ ቤቱ የሶፊ ነው። ቤቱ የሶፊ ነው። ሰይጣንም ገብቶ ማውራት ይችላል ከፈለገ። ምንም አይመለከትም።
እሺ mute አድርጉ። ከሌሎቻችሁ ጋር
ደህና ነገር ለሚያወራ ሰው አቡነ ሐራ ምናምን
mute አድርጉ በማለት እኮ አንተ እውነተኛ አይደለም እኮ።
አንድ ጊዜ አንድ ጊዜ እኮ እድል ስጡኝ፣ እድል ስጡኝ አንድ ጊዜ።
ምናልባት ሰክረህ ሊሆን ይችላል። ለመያዝ ግራ አትጋባ። አውራ፣ ይኸውልህ እያወራ እኮ ነው።
ኦ አንተ
እንደዳነ ሰው ሌላውን ተው። ሶፊ እንዳትሸኘን ሶፊ አንዴ አደራ። ምንድን ነው መሰለ የጠቀሳችሁትን ጥቅስ ደምር የጠቀሰውን ጥቅስ አንብብና አስረዳን ከ26 ጀምሮ።
ከአንተ ጋር እንደዛ ቀጥላለሁ አቤል። እኔ ከአንተ ጋር እኮ አልተጣላሁም እኮ አቤልዬ፣ ከአንተ ጋር ተስማምቻለሁ። ግን አዲስ ሰው ሲገባ አሁን ዮናስ ታምራት ሲገባ ማንነቱ መጠየቅ አለብኝ። ለምሳሌ ያክል ቤተ እምነቱን
የእግዚአብሔርን ቃል ካወቅህ አታወራም እንደ ሌላ ፖለቲካ ምናምን የምታወራው?
እኔ ሃይማኖትህን አላውቀውማ ዮናስ ታምራት፣ መጀመሪያ
ሃይማኖትን አላውቀውም ምናምን ትላለህ እንዴ? አንተ ቤት ድረስ መጥቼ ያጽናናው ሰው ነኝ። አላውቀውም ምናምን ትላለህ እንዴ?
ዮናስ
አንተ እንደዚህ የምታወራኝ ሰው አይደለሁም እኔ።
እኮ አዳምጠኝ እሺ።
አሁን ፖለቲካ ትሰራለህ።
አሁን እድል ስጠኝ።
ማውራት ከአንተ ጋር አልችልም በል። እኔ በፍቅር ነው ማውራት ታውቀኛለህ።
ለምን ስለምችል እኮ ነው ማወራው። እድል ስጠኝ።
ከቻልክ አውራኝ። እሺ ከቻልክ በል።
እሺ፣ ጉሮሮ ላይ
ገላትያ 3 16 26ን አውራ እስኪ።
አንዴ ቆይ ቆይ አንዴ አንዴ ወደዚህ ሀሳብ በምን ምክንያት ነው የገባነው? እስኪ የሚነግረኝ አለ? እኔ ነኝ ገላትያ 3 26 ያመጣሁት።
እንዴ እስኪ
በጣም ጥሩ እድል ስጡኝ አንድ ጊዜ።
ወደዚህ ሀሳብ በምንድን ነው የገባነው?
በቃ ደምረው ጠይቆኛል፣ ደምረው ጠይቆኛል።
በድህነት
ልመልስልህ ለደምረው። ደምረው ከአቤል ጋር እየተወያየ እኔ እዛው ሀሳብ ላይ እምነትና ጥምቀት ይነጣጠላሉ እዛው አውድ ላይ ብዬ ከአቤል ጋር ጀመርኩኝ። ከአቤል ጋር ስጀምር በመሀል ኔትወርክ ያዘኝ። ዮናስ ታምራት መጣ። ዮናስ ታምራት ሲመጣ ቀጥታ dive ወደ ጥያቄው ገባ። ወደ ጥያቄው ሲገባ
እኮ አይ እኔ ማንን ነው የምጠይቀው? የሆነ ሰው ነው ብቻ። እኛ ገላትያ 3 26 27ን ሳመጣ ከምን የተነሳ ነው ያመጣሁት?
በቃ አዎ።
ማን ነው የሚመልስልኝ? አቤላ ወይ ማን ነው የሚመልስልኝ? የሚያውቀው አለ? እኔና ዳኒ የተወያየንበትን የሚያውቅ የተረዳ ሰው አለ?
በቃ እዛ ላይ ነው አሁን ርዕሱ እሱ ላይ ነው።
እዛ ላይ ነው የምናወራው።
እኔም ገብቼ የቀጠልኩት እሱ ላይ ነው።
ደምረው እኔን ተረዳኝ።
አሁን ተመስገን ሌላ ሌላ ፖለቲካ ከማውራት ይልቅ ማውራት የነበረብህ የተጀመረው ቃል ነው።
ፖለቲካ አይደለም። አንድ ጊዜ አዳምጠኝ።
ይሄ የሚያሳየው ምን መሰለህ?
አይደለም እኮ አዳምጡኝ፣ አዳምጡኝ፣ አዳምጡኝ።
ይመስለኛል ውስጥ ያሉ ሰዎች ብቻ ናችሁ የሚሰማችሁ የኔ ንግግር። እታች ያላችሁ ሰዎች ይሰማችኋል። ይቅርታ አንዴ፣ እታች ያላችሁ ሰዎች ይሰማችኋል።
አይ ይሰማል፣ ይሰማል፣ አቤላ ይሰማል፣ ይሰማል።
አንተ ነው የሚሰማ።
እኔ እዚህ ጋር ያለኝ እኮ ምን ሆነ ነው እንዴ? ይሰማል።
አንተ ውስጥ ነው ያለጋ ነው ውስጥ
ውጭ ይሰማኛል።
ይሰማቸዋል። አቡዬ አቡ ይሰማቸዋል።
የተሜም ይሰማቸዋል።
አሁን ማውራት ከቻለ ገላትያ 3:26ን እኔ መቀጠል እችላለሁ።
አሁን እድል ስጡኝ፣ እድል ስጡኝ። በቃ እናወራለን።
ማንም ሰው ደሜም ከሆነ ተሜም ከሆነ አላወራም ከየት ነህ አላቅም ምናምን የሚል ግን ፖለቲካና ይሄ ሁሉ ሰው ይታዘባል።
አሁንም እሱን አላወራም አላልኩም።
አላቅም ስትል ህሊና ራሱ ይታዘባል። አንተ እግዚአብሔርን ሳይሆን ማለት ነው
በጣም ጥሩ እሺ፣ በጣም ጥሩ እድል ስጠኝ አንድ ጊዜ።
ህሊና
ለእኔ ደግሞ እድል ስጠኝ ዮናስ። አሁን አንተ ከኔ ጋር የምታወራ ከሆነ እንደ አዲስ ነው የምጠይቅህ፣ ካልሆነ ግን ከአቤላ ቡና ጋር ልጨርስ እዛው ሀሳብ ጀምሮ
ቀጥል። ገላትያ ምዕራፍ 3 ቁጥር 26
Sodaateera namtichi sodaateera kanaafuu dhiisi በቃ
በቃ
ለምን?
ያውራ።
እሺ ሌላ ሰው ያውራ። በቃ ማውራት አትችልም አንተ።
ይኸውልህ እንደ አዲስ የምጠይቅህ ከሆነ ሃይማኖትህን ነግረኝ፣ ቤተ እምነትህን ነግረኝ ነው ከአቤል ጋር ነው የምቀጥለው።
በቃ አይ አትችልም። በቃ ማውራት ተሜ ተሜ የእግዚአብሔር ቃል ማውራት አትችልም። በቃ
ተሜ ቆይ አንዴ
በቃ እሺ፣
ሌላ ሰው ያውራ።
ተሜ ተሜ አንተ ጆንን አታውቀውም ወይስ ሌላው
ደሜ ይቀጥል፣ ደሜ ይቀጥል ከኔ ጋር።
አውቀዋለሁ።
ኦርቶዶክስ የሚያውቀው ነው? ሌላው ከማን ጋር እያወራ እንደሆነ ሌላው ኦርቶዶክስ እንዲረዳ ፈልገህ ከሆነ ችግር የለውም።
አይደለም። አሁን እንዲረዱልኝ ፈልጌ ነው። አዎ በቃ እኔ ዮናስን አውቀዋለሁ፣ ጓደኛዬ ነው።
አዎ፣ ግን አንተም explain ማድረግ ትችላለህ። ዮናስ ጆዬ አውቀዋለሁ።
ይኸውልህ ልነግርህ እኮ ነው አቤል። አሁን እኔ ማወራው ከአንተ ጋር ላውራ አቤል፣ ከአንተ ጋር እንቀጥል። ሀሳቡን ደምሮ ያንብብልን። ከዛ በኋላ እዛው ላይ እኔ እናንተ ብቻ እንቀጥል። ማናቸውም ጣልቃ
እንዳንተ ከሆነ ኦርቶዶክስ ለዘላለም ማለት ነው ሰው ራሱ ወደዛ ቤተ ክርስቲያን አይሄድም።
ራስ አንብብ፣ አንብብ፣ ራስ አንብብ። ተሙ ያንብብ።
እንዳንተ ከሆነ ህሊናን የሚሸጥ እንደዚህ አይነት
አይደል? ተሙ ያንብብ፣ ተሙ ራሱ ያንብብ።
ቆይ አንዴ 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 ቆይ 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 ዮሐንስ ቆይ ጆዬ ቆይ አንዴ እንደዚህ አትበል፣ እንደዚህ አትበል።
አስተሳሰብ ያለው ሰው ከሆነ ኦርቶዶክስ ሆኖ ሰው የሚቀየረው ኧረ በጣም ያሳፍራል። በእውነት ያሳፍራል። ደሚ እንደ ተመስገን ሰው የምታደርግ ከሆነች ኦርቶዶክስ በጣም አሳፋሪ ነው።
ቆይ አንዴ አንዴ በቃ እኛ እዚህ ጋር ቆይ አንዴ ይኸውልህ አንድ ነገር ግልጽ አድርጌ ልንገራችሁ፣ ግልጽ አድርጌ ልንገራችሁ።
በጣም
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምንም አይነት ትምህርቷ በሰው ላይ አልተመሰረተም። ሰው ቢስትም ቢወድቅም ቢነሳም ያንን ሰውዬ እየተመለከታችሁ ሌላ አይነት ትርጓሜ መስጠት አትችሉም። ደምረው ቢስት ትክክል ቢናገር ደምረው ነው። ቤተክርስቲያኒቷ የራሷ የሆነ ዶግማ አላት፣ ቀኖና አላት፣ ትውፊት አላት። ይሄ ቀኖኗ፣ ትውፊቷ፣ ዶግማዋ በምንም ከሰው ጋር የተጣበቀ አይደለም። Period አይደለም።
ትክክል ደምረው።
አሁን የገላትያ እኔ ያመጣሁት
አልፈህ እንዳትነካ። ትክክል ነው ያልከው። ደምሮ አሁን ያልተናገረው ነገር ትክክል ነው። እኛም ደግሞ የራስ
በቃ እንቀጥል። አሁን
አረ በቃ በእናታችሁ ይደብራል።
አስተምሮት አለ እንዳትነካ።
በቃ ትምህርት እንማማርበት፣ እንነጋገርበት።
ምንም ብር አይደለም።
በቃ ምንድነው ምናምን አለቀ።
እኮ እንማማር።
በቃ ገላትያ 3:26ን ለአቤል አቡና 27ን አንብብ ብዬ ያልኩበት ዋና ምክንያት ምንድን ነው?
በቃ እዛ ጋር እናንብብ። እዛ ላይ እንቀጥል።
አይ ግን የሚያሳዝነው ኦርቶዶክስ በደምሮ እና በተመስገን መወከሏ ያሳዝናል።
ቀጥል፣ በቃ እንደዛ ቀጥል።
በእውነት ያሳፍራል።
አልተወከለችም፣ አልተወከለችም።
ያም ቆይ ቆይ፣ አረ በመድኃኒዓለም ተዉ እናንተ ተዉ። ያመኑትን እምነት መናገር መብታቸው ነው። ለሰው መስበክ መብታቸው ነው። ይህ ህገ መንግስቱ
ያው ችግር የለውም። እኔ አሁን አቤል አቡናን ሳናግረው አቤል አቡና
አሁን ተሚ አንተ ከሆነ የምትቀጥለው አሁን አንተ ከሆነ የምትቀጥለው ከ26 ጀምሮ ያለውን ሀሳብ መጽሐፍ
እሺ ደምረው ከአቤል ጋር ቀጥሉ። ትንሽ ብር ልክፈል። አቤልና ደምረው ቀጥሉ። ከዮናስ ጋር ደግሞ እንደ አዲስ እኔ እቀጥላለሁ፣ እጀምራለሁ ከዮናስ ጋር ቀጥሉ።
ስለዚህ 26ን ይኸውልህ እኔ መጀመሪያ ላይ
ደምረው
በትልቁ አድርገኝ፣ በትልቁ አድርገኝ።
ወንድማችን ጥጋቡ
ትልቁ አድርገው Dad፣ አንድ ጊዜ ሰው ላውራ።
ወንድማችን አንተ ሰውዬ Dad።
እኛ ምንም ማውራት አንችልም እንዴ? ቆይ እኛ እዚህ ቤት ላይ ግን
እሺ ኬኩ አውራሽ ኬኩ አውራና ቀጥላለሁ።
እንቶ ፈንቶ ወሬ እያወራችሁ አሁን እዚህ ውስጥ እንቶ ፈንቶ ወሬ ነው ሁሉም ዝም ብሎ የሚያወራው።
ከዚህ
የሆነ ወይ ቁም ነገር ያለው ነገር ላይ እነ አቤላ እና ከአንድ ሰው ጋር በቃ መነጋገር ነው ያለባችሁ እንጂ እስካሁን እኔ ምንም አሁን የተማርኩበት ነገር የለም። ደሜ ማርያምን ነው የምላችሁ። እና እስኪ አቤላ እና ከኛ ደግሞ አንድ ሰው በሆነ ነገር ላይ በቃ debate አድርጉና በቃ እኛም የሆነ ነገር ብንማር መልካም ነው።
አይ ደሜ እኮ ብለዋል እኮ ደሜ እኮ ብለዋል። በቃ ደሜ ቅድም የጠቀስከው ቃል የእግዚአብሔር ቃል እርስ በርሱ የሚጋጭ አይደለም። ይሄ አሁን ለመሸናነፍ ምናምን ካወራ ነው እንቶ ፈንቶ ይሆናል እንደተባለው። ግን አሁን ቅድም የሮሜ መጽሐፍ ምዕራፍ 10 ሲጠቀስ ሰው በልቡ አምኖ በአፉ ቢመሰክር ይድናል የሚለው ራሱን ችሎ ሙሉ ቃል የተሸረፈ ቃል አይደለም፣ የእግዚአብሔር ቃል ነው። ከዛ በኋላ ደግሞ እንቀጥል ከዛ በኋላ ደግሞ ቆይ ከዛ በኋላ ደግሞ እንቀጥልና ምን እናደርጋለን?
አቤላ Thank you.
ሰው ከዳነ በኋላ ደግሞ ድህነቱን ይፈጽማል ወይ? አዎ በትክክል ድህነቱን መፈጸም አለበት። ምክንያቱም ድህነት ደግሞ ተድኖ ብቻ ቁጭ የሚባል ሳይሆን የሚፈጸም የሚደረግ ነው።
ቆይ አንዴ። ይኸውልህ ከልጁ ጋር ስናወራ በእምነት ብቻ መዳን እንዳለ አድርጎ ጠቀሰና የሮሜን መጽሐፍ ምዕራፍ 10ን ከቁጥር 9 ጀምሮ ያለው ነገር prove አደረገ። ገባ። እኔ ደግሞ ምን አልኩት? ያመኑት አይሁዳውያን በቃሉ
እኔ ልወርድ ነው እና ሰላም ዋሉልኝ። አቤላ እና ደሜ ሁለታችሁም በጣም ነው እና የምወዳችሁ። ሰላም ዋሉልኝ። ቅዳሴ ቻው፣ ሰላም ሁኑ።
እንወዳለን ኬኩሻ እንወዳለን። ተባረክ።
እግዚአብሔር ከሁላችን ጋር ይሁን።
ከአንተ ጋር ይሁን። አሜን።
Thank you። እና ያንን ቃል በምን አመጣውበት? የዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ ምን አለ ቃሉ ሲናገር ምንድን ነው ያለው? ያመኑት አይሁዳውያን አለ፣ ያመኑት አይሁዳውያን ምን አላቸው? ኢየሱስ ክርስቶስ በቃሌ ብትኖሩ ደቀ መዛሙርቴ ትሆናላችሁ ብሎ ተናገረ። So that ለልጁ ምን ብዬ ነገርኩት? በቃል መኖር ምን ማለት ነው አልኩት። ማመን ነው አለኝ። ማመን ነው አለኝ። So that ይህንን ቃል ደግሞ ማመን ነው ስለኝ no፣ መጠመቅ ደግሞ በቃሉ ከመኖር መካከል አንዱ ነው። ሰው ካልተጠመቀ
አንተ የጠቀስክላቸው አንዴ እንትን ታክል ልግባ። አንተ የጠቀስክላቸው በኢየሱስ ያመኑት አይሁዳውያን በቃሌ ኑሩ ሲላቸው
አዎ thank you። ይኸውልህ የእነዚህ አይሁዶች በቃሌ ኑሩ ብሏቸዋል።
እሱን የተጠመቁ ነበሩ እነዚህ አይሁዳውያን?
አየህ ማመናቸው ብቻ ታደርጋቸዋል። ለምን በቃሉ መኖር ውስጥ ምን አለ? ጥምቀት አለ፣ ስጋ ወደሙን መውሰድ አለ። በቃሉ መኖር Okay። እነ ጴጥሮስ አልተጠመቁም?
እነዚህ ሰዎች ተጠምቀዋል ወይ?
እነ ጴጥሮስ አልተጠመቁም ወይ?
እነዚህ ሰዎች ተጠምቀዋል?
መልስልኝ።
ቆይ ቆይ፣ አንዴ አትግባ፣ አንዴ አትግባ፣ አንዴ አትግባ፣ ቆይ አንዴ አትግባ፣ ቆይ አንዴ አትግባ።
እነ ጴጥሮስ አልተጠመቁም ወይ? አንዳቸው አውራ። በቃ ከዚህ በኋላ አንድ ሰው አውራ፣ አንድ ሰው አውራ።
እኔን ኢየሱስ ክርስቶስ በቃሌ ኑሩ ያላቸው ሰዎች በዛ ሰዓት ላይ የተጠመቁ ናቸው ወይ ብዬ ይህን መልስ መልስልኝ። በቃሌ ኑሩ ያላቸውን አይሁዳውያን ኢየሱስ በዛ ሰዓት ላይ አሁን አንተ የጠቀስከው ጥቅስ በቃሌ ኑሩ ሲላቸው እነዛ አይሁዳውያን ተጠምቀዋል ወይ የሚል ጥያቄን የጠየቅኩ መልስልኝ።
መጽሐፍ ቅዱስ አይናገርማ።
አሃ መጽሐፍ ቅዱስ እንደ አጠቃላይ እኮ የምናውቀው ነገር አለ። ለምሳሌ ኢየሱስ
ስላሴ የሚል አንተ ከመጽሐፍ ቅዱስ ታመጣልኛለህ?
አይገናኝም። ምን አገናኘው?
ለምን አይገናኝም?
አሁን እኔ ላመጣልህ ነው ይሄን እንዳልተጠመቁ proof የሚያደርግ ነገር ቆይ እስኪ ይኸውልህ ክርክር የሚሆነው እንዳልተጠመቁ እኔ proof የሚያደርግ ነገር ልስጥህ ልስጥህ
መጽሐፍ ቅዱስ ካልተናገረ አዳም መጽሐፍ ቅዱስ አዳምጠኝ፣ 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 አዳምጥ። መጽሐፍ ቅዱስ አዳምጥ። እነዚህ ሰዎች መጠመቅ እንዳለባቸው ራሱ ኢየሱስ ክርስቶስ ምን ብሏል?
እንዳልተጠመቁ እኔ proof የሚያደርግ ነገር ልስጥህ።
ቆይ አዳምጠኛ። መጠመቅ እንዳለባቸው ራሱ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ ተናግሯል። አይደለም?
እኮ እሱን ልስጥህ። ግን እነዚህ ሰዎች አልተጠመቁም ነበር የሚለው ነገር ልስጥህ።
መጠመቅ ቆይ አንዴ አንዴ እኔ አስጨርስ አቡና እኔ አስጨርሰኛ ትምህርት አይደል የምናወራው፣ አስጨርሰኝ።
ዝም ብሎ ማውራት አይደለማ።
እነዚህ ሰዎች በቃሌ ብትኖሩ ካላቸው በቃሌ ብትኖሩ ማለት ኢየሱስ ክርስቶስ ያስተማረውን ቃል ምን ማለት አለባቸው?
ዝም ብሎ ማውራት እኮ አይደለም። እኔ proof ልስጥህ እንዳልተጠመቁ።
መኖር ማለት አለ መኖር ማሳየት አለባቸው። ኢየሱስ ካስተማረው ቃል መካከል አንዱ ጥምቀት ነው። የጌታ እራት ነው። የራሱ ቅዱስ ቁርባን እውነተኛ ስጋና እውነተኛ ደሙን አስተምሯል። ይሄን የማያደርጉ ከሆነ በቃሉ አልኖሩም ማለት ነው። ገባ?
እኔ ላውራ ደግሞ እኔ ላውራ።
በቃሉ አልኖሩም። መጀመሪያ የመለስኩልን ሰምታል።
አዎ ልክ አይደለም የመለስከው።
ምን አልኩ? ምን አልኩ? እኔ ምን አልኩ?
ልክ አይደለም።
እኔ ያልኩትን ድገምልኝ።
ልክ አይደለም የመለስከው። እኔ ላውራ።
ያልኩትን ድገምልኝ።
ያልከውን አልደግምልህም አልክ እኮ አንተ።
በቃ አልሰማኝማ። ካልሰማኝ ለምን ታወራለህ?
ሰምቻለሁ።
ያልኩትን ድገምልኝ
ደሜ እየጮክ እኔ ዝም ማድረግ እኔ ይኸውልህ፣ እኔ አልችልም እንደዚህ አይነት ክርክር።
እኮ ያልኩትን ድገምልኛ። አቤላ ያልኩትን ድገምልኝ። ያልኩትን ድገምልኝ ነው ያልኩ እኮ።
እየጮክ እኔ ዝም እኔም ላውራ ሀሳቤን።
በቃል መኖር ምን ማለት እንደሆነ ነግሬሃለሁ። እነዚህ አይሁዳውያን በቃል መኖር ያለባቸው በዚህ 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 መልኩ ነው። ይሄ ደግሞ የኢየሱስ ክርስቶስ ቃል ነው ብዬ ነግሬሃለሁ።
ላውራ።
አዎ ድገምልኝና ከዛ ያንተን ሀሳብ አወራ።
አሁን የጠቀስከውን ዮሐንስ ወንጌል ላይ የጠቀስከውን ጥቅስ ኢየሱስ ክርስቶስ በቃሌ ኑሩ የሚለውን ሀሳብ ምንድነው መሰለክ፣ ይህንን ትእዛዝ ኢየሱስ ሲሰጣቸው እነዚህ ሰዎች ተጠምቀዋል ወይ ለሚለው ጥያቄ መልስ አልመለስክልኝም። መልሱ አልተጠመቁም ነው። እኔ ልመልስ፣ አልተጠመቁም። ምክንያቱም ኢየሱስ ክርስቶስ እኮ እሰጥሃለሁ።
ማስረጃ፣ ማስረጃ። ማስረጃ።
እሰጥሃለሁ። ኢየሱስ ክርስቶስ እያወራ ያለው በዮሐንስ ሲደረግ ስለነበረው የንስሐ ጥምቀት ሳይሆን በክርስቶስ ኢየሱስ በአብ ወልድ መንፈስ ቅዱስ። ቅድም የጠቀስከው ጥቅስ አለ። ማቴዎስ ወንጌል ምዕራፍ 28 ላይ የተጠቀሰ ጥቅስ አለ። ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ።
እኮ አለመጠመቃቸውን ማስረጃ አለኝ ብላል። ማስረጃ ስጠኝ።
እኮ እሱን ነው የምልህ። አንደኛ ይሄንን ትምህርት ሲያስተምር ኢየሱስ ክርስቶስ አልሞተም፣ አልሞተም፣ ከሞት አልተነሳም። በኢየሱስ ክርስቶስ ስም ሰዎች በኢየሱስ ክርስቶስ ስም በተለይ ለሐዋርያት ከዮሐንስ ወንጌል ምዕራፍ 28 ወይም ከማርቆስ ወንጌል ምዕራፍ 16 በኋላ ያመነ የተጠመቀም ይድናል የሚለው ትእዛዝ የሰጣቸው mute አድርገው ደሜ። ይሄንን ትእዛዝ የሰጣቸው ኢየሱስ ምን ካለ በኋላ ነው? ከሞት ከተነሳ በኋላ። ማስረጃው አንተ የጠቀስከው ጥቅስ ነው። የዮሐንስ ወንጌል ምዕራፍ 28 ማስረጃ ነው። ኢየሱስ ክርስቶስ
ገባኝ። አሁን እኮ it's okay። አሁን ኢየሱስ የተናገረውን ቃል አለመተግበር አዳምጠኛ እኮ፣ እኔንም አዳምጠኛ፣ እኔ እንደማዳምጥ ኢየሱስ የተናገረውን ቃል ሞቶም ከተነሳ በኋላ እነዛ ሰዎች ያመኑት ሰዎች መተግበር አለባቸው የለባቸውም?
ኢየሱስ ክርስቶስ ከመሞቱ
ይሄን መልስልኝ እስኪ።
ኢየሱስ ክርስቶስ የተናገረውን ትእዛዝ መተግበር አለባቸው። ልክ ነው።
ስለዚህ ተጠምቀዋል ማለት ነው ተዘዋዋሪ።
አልተጠመቁም። ኢየሱስ ክርስቶስ ከዛ በኋላ ይኸውልህ፣ ከዛ በኋላ ቆይ።
መተግበር አለባቸው ብለሃል። ሞተዋል፣ ሞቱ ይላል።
ቆይ ንገረኝ።
ሰዎቹ ሞቱ ሞቱ።
የት ስለምን ሰዎች ነው የምታወራው? እኔ ልንገርህ።
ስለዚህ ኢየሱስ ከሞቱ በፊትና ከሞቱ በኋላ ገባ?
ደሚ፣ ደሚ፣ እኔ ሳወራ መሀል መሀል ላይ ከገባህብኝ ከገባህብኝ አልችልም።
ከሞቱ በፊትና ከሞቱ በኋላ እነዚህ ሰዎች አቤል አንድ አዳምጠኝ፣ አንድ አዳምጠኝ። እነዚህ ሰዎች አዳምጠኝ፣ በቃሌ ኑሩ እያለ ነው። በቃሌ ኑሩ እያለ ነው። So that በቃሌ ኑሩ ሲሉ ደግሞ ይህንን አምነህልኛል፣ መጠመቅ እንዳለባቸው ስጋው ደግሞ መውሰድ እንዳለባቸው።
በዛ ሰዓት አልተጠመቁም እያልኩ ነው።
አዳምጠኝ።
Already ግን እነዚህ ሰዎች
መጠመቃቸውን አሁን proof ታደርጋለህ። ይኸውልህ እኔ እንደተጠመቁ ደግሞ እነግርሃለሁ። በምን እነግርሃለሁ? አንድ ሰው የኢየሱስ ክርስቶስን ቃል የማይጠብቅ ከሆነ ያ ቃል ደግሞ ያስተማረው ቃል ነው። ያ ቃል ደግሞ ምንድን ነው? መጠመቅና ስጋው ደግሞ መውሰድ ነው። እንደዚህ የማያደርግ ሰው ይድናል አይድንም? አቤላ?
አሁን አየህ ከርዕሱ ወጣ። አንተ ወደ
አልወጣውም፣ አልወጣውም፣ አልወጣውም። እነዚህ ሰዎች አምነዋል ብለኸኛል። ይኸውልህ እነዚህ ሰዎች አምነዋል ብለኸኛል።
የጀመርኩትን ልጨርስ።
በቃሌ ብትኖሩ ብለው ደግሞ ነግሯቸዋል።
ደሜ አከታትሎ መጠየቅ አይደለም እኮ መረዳት ማለት ነው።
ስለዚህ አልተጠመቁም አልክ። አዳምጠኛ። ይኸውልህ ቀስ ብዬ ነው የማወራው። አልተጠመቁም ብለህ አንተ እርግጠኛ ሁን።
አዳምጠኝ ትላለህ። አንተ ብቻ ነው የምታወራ ያለው።
ይኸው አሁን አንተ ታወራው። ከፈለግን በደቂቃ እናወራ፣ በደቂቃ እናወራ፣ በደቂቃ እናወራ ከፈለግን። Otherwise ስማኝ፣ እኔ 8:31 ዮሐንስ 8:31 ሳመጣልህ እነዚህ ሰዎች አልተጠመቁም። ያልተጠመቁበት ምክንያት ደግሞ ምንድን ነው አልከኝ? ከኢየሱስ ክርስቶስ ሞትና ትንሣኤ በፊት ነው የነገራቸው አልከኝ። Okay፣ እንደዛ ከሆነ አልኩ እኔ ደግሞ በቃሌ ብትኖሩ ሲል ኢየሱስ ክርስቶስ ከሞቱ በኋላ እነዚህ ሰዎች በቃሉ የማይኖሩ ከሆነ፣ በቃሉ ከማይኖሩበት መካከል አንደኛው ደግሞ ካልተጠመቁ፣ ለምን ኢየሱስ በቃሌ ብትኖሩ ብሏቸዋል። ካልተጠመቁ በቃሉ እንደኖሩ ያመለክታል አያመለክትም? መልስልኝ። ይኸው አጭሩ፣ ዝም እላለሁ።
ጀመርኩትን ስላልጨረስኩ አሁን ለአንተ መልስ አልሰጥህ። እሱ ነው ችግሩ። አንተ የፈለግከውን
ስለዚህ የጀመርከው መናገር አችልማ። የጀመርከው እኔ በተናገርኩት አይደል እንዴ? የጀመርከው እኔ በተናገርኩት ነው። ይሄን መልስ ካልመለስ የጀመርከው fail ያደርግብሃል። አልሰማኝም ማለት ነው። የጀመርከው የምጨርሰው ስላልሰማኝ ነው።
አንተ ነህ እስካሁን ያወራኸው። እስኪ ስማው፣ ቀስ በልና ስማው መጀመሪያ።
እኮ እኔ የመለስኩትን ማዳመጥ አለበታ፣ ማዳመጥ አለበት።
እኮ አላወራም እኮ። ጥያቄ ጠየቀው። እስኪ ስማው መጀመሪያ፣ አንተም ቀስ በልና ስማው፣ ከዛ ይገባል።
እኮ ይህንን ይመልስልኝ። በቃሉ የመኖር በቃሉ መኖር ማለት በቃሉ
ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ዮሐንስ ወንጌል፣ ቆይ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 31 specifically ስለ ጥምቀት ማውራቱን ራሱ proof ማድረግ አትችልም። አንተ ስለ ጥምቀት አያወራ፣ ስለ ጌታ እራትም አያወራ። Mute።
ያ ደሜ መጀመሪያ ስለ ድነት የሚጠቀስ ጥቅስ እወቅ። ዝም ብለህ አይደለም። ስለ ድነት የሚጠቀስ ጥቅስ እወቅ መጀመሪያ።
Mute ነህ አባ፣ mute ነህ ደሜ፣ mute ነህ፣ mute ነህ።
አሁንስ?
አሁን ጥሩ ነው።
አሁን ዮሐንስ ወንጌል
Okay፣ ቀጥል። አሁን የመለስኩልህን እነዚህ ሰዎች ያመኑ አይሁድ ናቸው፣ በቃሌ ኑሩ ብሏቸዋል። በቃሉ ከሚኖሩበት መካከል አንዱ ጥምቀት ነው። ጥምቀት የኢየሱስ ክርስቶስ ቃል ነው። ምንድነው? እኔ እኮ ከአቤላ ጋር ነው የማወራው፣ ከአራት ሰው ጋር ነው የማወራው።
እኮ ያመኑት ምን ብለው ነው እስራኤላውያኖች?
ከአራት ሰው ጋር ነው የማወራው። አቤላ አቅቷል። ካቃተ ንገረኝና ከዛኛው ጋር ልቀጥል ወይ ደግሞ mute አድርገኝ።
ራስህ ነህ እኮ ጩኸ። እኔ mute ስትሆንማ ስትሆን ይኸውልህ፣ mute ስትሆን እንድሰማክ mute ነህ እያልኩ ነው።
በቃ ቀጥል። ይኸው አሁን ይሄንን መልስልኝ። ይኸው
እኔ ራስህ ነህ ራስህ ነው ወደዚህ ብለህ እንጂ ከኔ ጋር እየተወያየህ አይደለም።
እሺ፣ አሁን ቀጥል። እሺ፣ ቀጥል።
አሁን ብቻህን ያለህ ከኔ ጋር ከኔ ጋር ለመወያየት መጀመሪያ የነበረውን መልስ መመለስ አለብህ።
ቀጥል። አሁን ይኸው መልስልኝ። It's okay፣ አሁን መልስልኝ። በቃ።
እኔ የጠየቅኩህን ከዛ እኔ እመልሳለሁ። እኔ የጠየቅኩህን መመለስ አለብህ። ኢየሱስ ክርስቶስ የጥምቀትን ስርዓት የሰጠው ወይም የጥምቀትን ስርዓት ሐዋርያት እንዲፈጽሙ ያዘዛቸው ከሞት ከተነሳ በኋላ ነው ወይስ ኢየሱስ
ምን አገናኘው ከዚህኛው ሀሳብ ጋር ምን አገናኘው? ይሄ ጥያቄ ምን አገናኘው?
ያገናኘዋል። ለምን መሰለህ?
በምን ይገናኛል?
አንተ እኮ አፋፊ በምን ይገናኛል ያልካ ሰማሁህ።
በምን ይገናኛል?
በቃ ዝም በል። በምን ይገናኛል አሰሪ ስላልከኝ ጥያቄው ብዙ ጥያቄ አይሆንም። አንድ ጥያቄ ነው የጠየቀኝ አደጋግመው። ስለዚህ በምን ይገናኛል ያልከኝ መሰለ፣ በምን አገናኘው መሰለ? ይሄንን ትእዛዝ አንተ ያመኑትን እነዚህ አይሁዶች ኢየሱስ የተከተሉት ያመኑት አይሁዶች ምን አላቸው? የዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ በቃሌ ብትኖሩ ብትታዘዙ ደቀ መዛሙርቴ ትሆናላችሁ አላቸው አልከኝ። አዎ ልክ ነው። ምንም 100% በዚህ በእግዚአብሔር ቃል አምናለሁ። በምን በቃሌ ብትኖሩ አለ። ስለዚህ አንተ ይሄንን ቃል ወሰድክና ይሄ ቃል ጥምቀትንም የሚያካትት ነው ስትለኝ እኔ ደግሞ ጠየቅኩ። እነዚህ በቃሉ ያመኑ በኢየሱስ ክርስቶስ ያመኑ አይሁዶች አንተ የጠቀስካቸው አይሁዶች ኢየሱስ ያንን ትእዛዝ ሲሰጣቸው ተጠምቀው ነበረ ወይ ስልህ መመለስ አልቻልክም።